ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም የኢቢሲ ተወዳጆች በያላችሁበት እንደምን ውላችኋል። 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ ተመልሷል።
እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ እስከ 8 ሰዓት ድረስ በሁለት ምዕራፎች ተከፋፍሎ ሁለተኛው ምዕራፍ ላይ ደርሰናል። ዜና ኢትዮጵያችንን እያደረስናችሁ ቆይታ እናደርጋለን። አበይት ጉዳዮቻችንን እንንገራችሁ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ተናገሩ።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በዓላትንና የመንግስት ሰራተኞች ደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይኖር ትኩረት ተደርጎ የተሰራ መሆኑን ገለጹ።
የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ በሀገሪቱ የሚገነቡ የመስኖ ፕሮጀክቶች ጥራት ወጥነት እንዲኖራቸው ትኩረት ሊደረግ እንደሚገባ ተናገሩ።
ከውጭ ከመረጥንላችሁ ጉዳይ እስራኤል በየመን ዋና ከተማ ሰንዓ በሀውቲ አማጽያን ላይ ጥቃት ፈጸመች።
በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ ወደ ካራቫን ኮቴጅ ተጉዞ ፉልሃምን የገጠመው ማንቸስተር ዩናይትድ ነጥብ ተጋርቶ ተመልሷል። ከስፖርት የመረጥነው ጉዳይ ሆኖ ይቀጥላል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። አበይት ጉዳዮቻችንን አስቀድመን ጀምረናል። እስከ 8 ሰዓት የአጀንዳ ጉዳያችንን ጨምሮ በርካታ ቁም ነገሮችን እያደረስናችሁ ቆይታ እናደርጋለን። ከኛ ጋር ዝለቁ ግብዣችን ነው። ከዚህ ከስቱዲዮ ከምናደርሳችሁ መረጃዎች በተጨማሪ በቀጥታ መስመሮቻችን የተለያዩ ባልደረቦቻችን ከተለያዩ ስፍራዎች የዋሉባቸውን ጉዳዮች ይዘው እየጠበቋችሁ ነው። ወደ እነሱ ነው የምናምራው።
አሸናፊ እንዳለ ይታየኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ዛሬ ተናግረዋል። አውዱን በተመለከተ የተፍታቱ መረጃዎችን የሚያጋራን ይሆናል።
በሌላኛው የመስመራችን ጫፍ አባዲ ወይናይ እናገኛለን። አባዲ፣ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ በሀገሪቱ የሚገነቡ የመስኖ ፕሮጀክቶች ጥራት ወጥነት ሊኖረው ይገባል የሚል እዛ ላይ ምክክር እየተደረገ ነው የሚገኘው። የሰነድ ርክክብም ተደርጓል። እሱ ላይ በተመለከተ ተጨማሪ የሆነ ማብራሪያውን የሚያደርሰን ይሆናል።
በዓላትንና የመንግስት ሰራተኞች ደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይኖር ትኩረት ተደርጎ እየተሰራ ስለመሆኑ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው ጃንጥራር አባይ ገልጸዋል። ዛሬ ይህን የተመለከተ ጋዜጣዊ መግለጫ ሰጥተዋል። ዘጋቢያችን ኤዶም አማረ የተነሱ ዋና ዋና ጉዳዮችን እያጋራችን ትቆያለች።
ወደ ሐዋሳ ሻገር እንላለን። ባልደረባችን ፍቃደ ባለማየሁን በዛ እናገኘዋለን። የአምስተኛው የምዕራፍ የገጠር ልማታዊ ሴፍትኔት መርሃ ግብር አፈጻጸም ውይይት መድረክ በሐዋሳ ከተማ እየተካሄደ ነው የሚገኘው። በዋናነት ምን ላይ ትኩረት አድርጓል? ከገጠር ሴፍቲኔቱ ከልማት ሴፍቲኔት ለመመረቅ የበቁ ምን ያህል ልብስ አሉ የሚሉትን በተመለከተ ተጨማሪ የሆነ ማብራሪያ የሚያደርሰን ይሆናል ወደኋላ ላይ።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2017 በከተማው የተሻለ የትራፊክ ፍሰት እንዲኖር በማስቻሉ የአረንጓዴ ሰርቲፊኬት ከከተማ አስተዳደሩ ሽልማት ተበርክቶለታል። ባለስልጣኑ ለአሰራሩ መዘመን አስተዋጽኦ ያበረከተባቸው የስራ ክፍሎች የትኞቹ ናቸው? ባልደረባችን ሳራ ሳህለ ስላሴ የምታደርሰን መረጃ ይሆናል።
ከዛ ባሻገር ህይወት አበበ በሌላኛው የቀጥታ መስመራችን ጫፍ ላይ ትገኛለች። የናይሮቢ የአየር ንብረት ለውጥ መከላከል ስልጠና በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ከተለያዩ ሀገራት የመጡ እንግዶች የተሳተፉበት መድረክ ነው። በመድረኩ ምን ጉዳዮች ላይ ትኩረት አድርገው ውይይት እየተደረገ ነው? ስልጠና ውስጥ ምን ገጽታ አለው? ህይወትን እናገኛታለን።
በአማራ ክልል ለመጪው የትምህርት ዘመን እንደ ክልል እየተደረጉ ያሉ ዝግጅቶች ምን መልክ አላቸው? ዘጋቢያችን ራሄል ፍሬው በሌላኛው ጫፍ ይህንን የተመለከቱ መረጃዎችን እያጋራችን ቆይታ የምታደርግ ይሆናል።
ዜና ኢትዮጵያችንን እየተከታተላችሁ ነው የተወደዳችሁ፣ አብራችሁን ዝለቁ።
የዓመቱን አበይት ክስተቶች ከሀገር ውስጥ እስከ ዓለም ጫፍ በምልሰት የምንቃኝበት መሰናዶ ያገባደድነው 2017 ዓመተ ምህረት እንዴት አለፈ? ምን ምን ጉዳዮችስ ተስተናግደውበታል? ከነገ ማክሰኞ ነሐሴ 20 ጀምሮ በኢቲቪ ዜና ወደ እናንተ ይደርሳል። ይጠብቁን። የዓመቱን አበይት ክስተቶች ከሀገር ውስጥ እስከ ዓለም ጫፍ በምልሰት የምንቃኝበት መሰናዶ ያገባደድነው 2017 ዓመተ ምህረት እንዴት አለፈ? ምን ምን ጉዳዮችስ ተስተናግደውበታል? ከነገ ማክሰኞ ነሐሴ 20 ጀምሮ በኢቲቪ ዜና ወደ እናንተ ይደርሳል። ይጠብቁን።
ከዜና ኢትዮጵያ ጋር ናችሁ። ቀዳሚ ወደሆነው ዘገባ ልሻገር። የመገናኛ ብዙሃን ለብሔራዊ ጥቅም መከበር ኃላፊነታቸውን ሊወጡ እንደሚገባ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ባህል ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ አስገነዘቡ። የአማራ ሚዲያ ኮርፖሬሽን 30ኛ ዓመት የምስረታ በዓልን አስመልክቶ የመገናኛ ብዙሃን ለብሔራዊ ጥቅምና ሰላም በሚል መሪ ሀሳብ የሚዲያ ፎረም እየተካሄደ ነው የሚገኘው። ዘገባው የባልደረባችን ራሄል ፍሬው ነው።
ቀጥለናል። በቀጥታ ስርጭታችን ሪፖርተሮቻችንን አግኝተን ተጨማሪ የሆኑ ማብራሪያዎችን ወደምንጠይቅባቸው ርዕሰ ጉዳዮች ተሻግረናል። በዓላትንና የመንግስት ሰራተኞች ደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይኖር ትኩረት ተደርጎ እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባ እና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገለጹ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም በከተማዋ የኑሮ ውድነትን ለመቀነስና ገበያን ለማረጋጋት የተለያዩ ስራዎች እየተከናወኑ ይገኛሉ ብለዋል። ይህንን መግለጫ ስትከታተል የቆየችው ሪፖርተራችን ኤዶም አማረን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር የምንቆይ ይሆናል። እንዴት ነሽ ኤዶም? እንግዲህ ቀደም ሲል እንዳልነው በተለይ የደሞዝ ጭማሪን ሰሞነኛ የሆነውን ጉዳይ ተከትሎ የዋጋ ንረትን ለመቆጣጠር ምን ቅድመ ዝግጅቶች ተደርጓል የተባለው መግለጫ ይህንን ከዳሰሰ እዚህ ጉዳይ ላይ ትኩረት አድርገሽ መረጃዎችን አድርሽን።
አመሰግናለሁ ሮዛና ሰለሞን፣ እንደምንውላችኋል። ቀደም ሲል አንቺም እንዳልሽው ሮዛ፣ እንግዲህ የመንግስት ሰራተኞች የደሞዝ ጭማሪንና የመጪውን የአዲስ ዓመት በዓልን አስመልክቶ እንግዲህ ነጋዴዎች ያልተገባ የዋጋ ጭማሪን እንዳያደርጉ በርካታ ስራዎች እየተሰሩ እንደሆነ እንዲሁም እንደተሰሩም እንደዚሁ የአዲስ አበባ ከተማ ምክትል ከንቲባ እና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በዛሬው ዕለት ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ ጠቅሰዋል። እንግዲህ ከተማ መስተዳድሩ በሁለት መልኮች የኑሮ ውድነትን ለማረጋጋት እየሰራ እንደሆነም ተገልጿል። አንደኛው አቅርቦትን፣ በቂ አቅርቦትን የተለያዩ ቦታዎች ላይ የግብይት ስፍራዎችን፣ የግብይት ማዕከላትን በመገንባት በቂ አቅርቦት እንዲኖር ማድረግ፣ እንደዚሁም ደግሞ ድጎማን በማድረግ ነዋሪዎች ያልተገባ የኑሮ ጫና እንዳይፈጠርባቸው ለማድረግ የከተማ መስተዳድሩ እየሰራ እንደሆነም ተናግረዋል። ከዚህም በተጨማሪ ደግሞ የቅዳሜና የእሁድ ገበያዎች ላይ ምርቶች፣ የግብርናና የሰብል ምርቶች ከ15% እስከ 20% ድረስ ቅናሽ ተደርጎባቸው ለህብረተሰቡ ተደራሽ እንዲሆኑም የተደረገበት ሁኔታ እንዳለ እንደዚሁ ተጠቅሷል። ሌላኛው በአሁኑ ሰዓት ከ200 በላይ የሚሆኑ የቅዳሜና የእሁድ ገበያዎች በ11ዱም ክፍለ ከተሞች ላይ መኖራቸው ህብረተሰቡ የሚፈልገውን አይነት የግብርናና የሰብል ምርት እንግዲህ ቀደም ሲል እንዳልኩት በ15ና 20% ቅናሽ ተጠቃሚ በመሆን እነዚህ ገበያዎች ላይ እየሄደ መግዛት እንደሚችል የተመቻቸበት ሁኔታም እንዳለ እንደዚሁ ተጠቅሷል። እንግዲህ እንደምናስታውሰው በቅርቡ ደግሞ መንግስት ለመንግስት ሰራተኞች የደሞዝ ጭማሪም እንዳደረገ የምናስታውሰው ነው። እንግዲህ ይህንኑ ተከትሎ የዋጋ ጭማሪ፣ ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃን ለመውሰድ ግብረ ኃይል እንደተቋቋመ ምክትል ከንቲባው ጠቅሰዋል። እንግዲህ ይህ ግብረ ኃይል በ11ዱም ክፍለ ከተማዎች ለመጪው አዲስ ዓመት በዓልም እንደዚሁ በግብይት ስፍራዎች ላይ ተገኝቶም ስራውን እንደሚያከናውን ነው ምክትል ከንቲባው የገለጹት። እንዲሁም የአቅርቦት ችግርም እንዳይኖር እንግዲህ በተለየ ሁኔታ በአዲስ አበባ ከተማ ልዩ የበዓል ዝግጅት እንደተደረገም እንደዚሁ በመግለጫው ተጠቅሷል። የክረምት ወቅት እንደመሆኑ ደግሞ በተለይም ከሌሎች ምርቶች ሽንኩርት ላይ የተለየ የሚባል ጭማሪ እንደታየም ተናግረዋል። እንግዲህ ከተማ መስተዳድሩም ይህንኑ ለማስተካከል ጥረት እያደረገም እንደሆነ እንደዚሁ በመግለጫው ላይ ተገልጿል። ነገር ግን ከዚሁ ጋር ተያይዞ በአንዳንድ የቅዳሜና ይሁድ ገበያዎች ላይ ድንኳኖቻቸው ላይ ከለጠፉት ዋጋ በላይ እየሸጡ እንደሆነ እንግዲህ ግብረ ኃይሉ እንደደረሰበት ተገልጿል። እነዚሁ ቅዳሜና ይሁድ ገበያዎች ላይ እርምጃ እየተወሰደ እንደሆነ እንደዚሁም ደግሞ በቀጣይም ሌሎቹም እየተጠና እርምጃ እየተወሰደባቸው እንደሆነም ተገልጿል። የመንግስት ሰራተኛውን ጥያቄ ለመመለስና ሌሎችም ጥያቄዎችን እንደዚሁ ለመመለስ የአዲስ አበባ ከተማ መስተዳድር 14.5 ቢሊዮን ብር በጀት በመመደብ እንግዲህ ስራዎችን እየሰራ እንደሆነም ተገልጿል። ይኸው በጀት ለትራንስፖርት፣ ለተማሪዎች ምገባ፣ ለተማሪዎች አልባሳትና ለተለያዩ ጉዳዮች የሚውል እንደሆነ እንደዚሁ በዚሁ መግለጫ ላይ ተገልጿል ማለት ነው።
መልካም ሜዶም፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሁንልሽ።
ዘገባዎቻችን እንደቀጠሉ ናቸው። በአምስተኛው ምዕራፍ የገጠር ልማታዊ ሴፍትኔት መርሃ ግብር ከታቀፉት መካከል 4.2 ሚሊዮን ተጠቃሚዎች የምግብ ዋስትናቸውን ማረጋገጥ ስለመቻላቸው በግብርና ሚኒስቴር የምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታወቀ። ከ2013 እስከ 2017 ዓ.ም ተግባራዊ ሲደረግ የቆየው አምስተኛው ምዕራፍ የገጠር ልማታዊ ሴፍትኔት መርሃ ግብር አፈጻጸም የውይይት መድረክ በሐዋሳ ከተማ እየተካሄደ ነው። እዚሁ ጉዳይ ላይ ልናቆያችሁ ነው የተወደዳችሁ። ይህንን ውይይት እየተከታተለ የሚገኘው ዘጋቢያችን ፈቃዳ ባለማየሁ ከስፍራው ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ፈቃዳ ሰላም ላንተ፣ እንደምን ቆየህ? በውይይቱ በተለይ ልማታዊ ሴፍትኔት መርሃ ግብር ከታቀፉት መካከል ራሳቸውን በምግብ ዋስትና የቻሉት እንደምን ተገለጠ? መገለጫዎቹ ምንድን ናቸው? ምናልባት ቀሪ አሃዞችም አሉ፣ ቆይ ቀሪ የማህበረሰብ ክፍሎችም ስላሉ እነሱን ለማሸጋገር እየተሰሩ ያሉ ስራዎች ምን ገጽታ አላቸው ተባለ?
እሺ፣ አመሰግናለሁኝ። ቀደም ሲል እንደገለጻቸውም የአምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር አፈጻጸም ግምገማ በሐዋሳ ከተማ እየተካሄደ ነው የሚገኘው። የገጠር ልማታዊ ሴፍቲኔት እንግዲህ መርሃ ግብር ትግበራን ታሪካዊ ዳራውን ስንመለከት በተለይም ከ1997 ዓ.ም ጀምሮ ነው በኢትዮጵያ ተግባራዊ ሲደረግ የነበረው። ከዛ በፊት በነበሩ ዓመታት በተለይም በተፈጥሮ አደጋና በተለያዩ ምክንያቶች ሰዎች ለችግርና ለተለያዩ አደጋዎች ሲጋለጡ ከረጂ ድርጅቶች በሚገኝ ድጋፍ የነፍስ አድን ስራ ብቻ ነው ሲሰራ የቆየው። ከዛ በኋላ ግን የገጠር ይህን ክፍተት ለመሙላት የገጠር ልማታዊ ሴፍትኔት መርሃ ግብር ተቀርጾ ወደ ስራ ተገብቷል። በዚህ መርሃ ግብር እንግዲህ በተለይም ህብረተሰቡ በዘላቂነት የምግብ ዋስትናው እንዲያረጋግጥ የሚያደርጉ ስራዎች ሲሰሩ ነው የቆዩት። ባለፉት 20 ዓመታትም በኢትዮጵያ ተግባራዊ ሲደረግ ቆይቷል። በአራት ምዕራፎች እያንዳንዱ ምዕራፍ አምስት አምስት ዓመታትን ባካተተ መልኩ አምስተኛው የገጠር ልማታዊ ሴፍትኔት መርሃ ግብርም ከ2013 ዓ.ም ጀምሮ እስካሁን እስካለንበት 2017 ዓ.ም ድረስ ተግባራዊ ሲደረግ ቆይቷል። እንግዲህ በዚህ መርሃ ግብር በተለይም 8 ሚሊዮን የሚጠጉ የተለዩ ሰዎችን በገጠር የሚኖሩ የህብረተሰብ ክፍሎች ድጋፍ ሲደረግ ታቅፈው ድጋፍ ሲደረግላቸው ቆይቷል። ከዚህ ውስጥ እንግዲህ 85% የሚሆነው በህብረተሰብ የልማት ተሳትፎ እንዲያደርጉ በማድረግ ድጋፍ እየተደረገላቸው፣ የገንዘብ እየቀረበላቸው ጥሪት እንዲያፈሩ፣ በተለያዩ የልማት ስራዎች እንዲሳተፉ እየተደረጉ የቆዩበት ሁኔታ ነው ያለው። 15% የሚሆኑ ደግሞ ደራሽ የሆነ ድጋፍ የምግብ እርዳታ የሚደረግላቸው ናቸው በገጠሩ የሚኖሩ አርሶ አደሮች ውስጥ። እንግዲህ በዚህ መልኩ ድጋፍ እየተደረገላቸው አሁን ላይ 4.2 ሚሊዮን የሚደርሱ እንግዲህ ከ8 ሚሊዮን ውስጥ በምግብ ዋስትና ራስ አረጋግጠው ለምረቃ ዝግጁ መደረጋቸውን እንግዲህ በዚህ እየተካሄደ በሚገኘው የሲዳማ ክልል የአደጋ ስጋት ስራ አመራር ኮሚሽንና የግብርና ሚኒስቴር የምግብ ዋስትና ማስተባበሪያ ጽሕፈት ቤት የስራ ኃላፊዎችና ባለሙያዎች በተገኙበት እየተደረገ ባለው ውይይት ላይ የተገለጸበት ሁኔታ አለ። ከዛም ባሻገር እንግዲህ በተለያዩ የልማት ስራዎች እየተሳተፉ የአፈርና ውሃ ጥበቃ ስራዎች፣ የመንገድ ስራዎች፣ የመስኖ ልማት ስራዎች ሁሉ በዚህ ፕሮግራም ተግባራዊ እየተደረገ ሰፊ ውጤቶች የተገኙበት ሁኔታ መሆኑ ተገልጿል። እንግዲህ ከዚህ በኋላ ደግሞ ምናልባት ከሰዓት በሚኖረው መርሃ ግብር ሲዳማ ክልል ውስጥ መሬት ላይ በተጨባጭ ይህ ስራ ይህ መርሃ ግብር ምን እንዳመጣ የሚታይበት የሚጎበኝበት ሁኔታ ነው የሚሆነው። ለአሁኑ ያለኝ መረጃ ይህንን ይመስላል።
ባልደረባችን ፍቃዳ ባለማየሁ ከሐዋሳ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ቀጥለናል። በሀገሪቱ የሚገነቡ የመስኖ ፕሮጀክቶችን ጥራት ወጥነት እንዲኖራቸው ትኩረት ሊደረግ እንደሚገባ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ተናገሩ። በሀገር አቀፍ ደረጃ የሚገነቡ የመስኖ ፕሮጀክቶችን ጥራት ለማስጠበቅና ወጥ የሆነ አሰራርን ለመከተል የሚያግዝ የሰነድ ርክክብ ተደርጓል። በሀገሪቱ የሚገነቡ ፕሮጀክቶች ውጤታማ እንዲሆኑና ጥራታቸው የተረጋገጠ እንዲሆን ሰነዱ መዘጋጀቱ ለሀገር ከፍተኛ ጠቀሜታ ይኖረዋልም ነው የተባለው። እዚሁ ርዕሰ ጉዳይ ላይ ቆይታ እናድርግ። ተጨማሪ የሆነ ማብራሪያ ሊሰጠን በሰነድ ርክክቡ ወቅት የተገኘው ሪፖርተራችን አባዲ ወይናይን በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል አባዲ? ቀደም ሲል እንዳልነው እንግዲህ የመስኖ ፕሮጀክቶች በሀገር አቀፍ ደረጃ እየተሰሩ ያሉ በጥራታቸውም በሌሎች መልኩም እንግዲህ ውጤታማ እንዲሆኑ ለማድረግ ሰነዱ ምን አይነት ፋይዳ ይኖረዋል ነው የተባለው?
አመሰግናለሁ ሮዛ። አንቺም ቀደም ብለሽ እንደጠቀሽው የመስኖና ቆላማ አካባቢ ሚኒስቴር በአጠቃላይ በሀገሪቱ የሚገነቡ የመስኖ ፕሮጀክቶች ውጤታማ እንዲሆኑና ጥራታቸው የተጠበቀ እንዲሆን ለማስቻል በርካታ ስራዎችን እየሰራ እንደሚገኝ የተገለጸው። ታዲያ እነዚህ ፕሮጀክቶች በተለይም ደግሞ ጥራታቸው ወጥነት እንዲኖረው ለማስቻልና አፈጻጸማቸው ደግሞ ወጥነት እንዲኖራቸው ለማስቻል እንግዲህ በርካታ ስራዎችን እየሰራ እንደሚገኝ ተጠቅሷል። በዛሬ መድረክም በዓለም አቀፍ የእርሻና የምግብ ድርጅት ፋኦ የገንዘብ ድጋፍ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ አማካኝነት የተሰራው የጥናት ሰነድ የርክክብ ፕሮግራም የተካሄደው። በዚህ የርክክብ ስነ ስርዓትም አጠቃላይ የሚኒስትሩ ዶክተር አብርሃም በላይን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችም ተገኝተውበታል። ይህ አጠቃላይ ሰነዱ አጠቃላይ በኢትዮጵያ የሚገነቡ ፕሮጀክቶች ወጥነት እንዲኖራቸውና ጥራታቸው የተጠበቀ እንዲሆን ለማስቻል ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ ነው የተገለጸው። ይህ የጥናት ሰነድም በቀጣይ ተግባራዊ እንዲደረግ ሁሉም የበኩሉን ሊወጣ እንደሚገባ ነው የተገለጸው። ኢትዮጵያ በርካታ የሆነ ሊለማ የሚችል በመስኖ ሊለማ የሚችል ሰፊ መሬት ያላት ሀገር ናት። አጠቃላይ 70 ሚሊዮን ሄክታር የሚሆን አጠቃላይ የሚታረስ መሬት ያላት ሀገር ናት። ይህም ደግሞ አጠቃላይ ከቆዳ ስፋቱ አንጻር 62% የሚሸፍን ነው። ከዚህ ውስጥ ደግሞ እንግዲህ ወደ 40 ሚሊዮን ሄክታር የሚሆነው ለመስኖ ግብርና የሚመች መሬት ያላት ሀገር ናት። ይሁን እንጂ እየለማ ያለው ከ2.1 ሚሊዮን ሄክታር ያልበለጠ መሬት ነው በመስኖ እየለማ ያለው። ይህንን ለመቀየር በርካታ ስራዎች ሊሰሩ እንደሚገባ ሚኒስትሩ አንስተዋል። ለዚህ ደግሞ ሚኒስቴር መስሪያ ቤቱ የሰጠውን ኃላፊነት ለማጠናከር በርካታ ስራዎችን እየሰራ እንደሚገኝ አንስተዋል። በዚህም ደግሞ አሁን ላይ ኢትዮጵያ ከ100 ቢሊዮን ብር በላይ ዋጋ ያላቸው የተለያዩ የመስኖ ፕሮጀክቶችን ተግባራዊ እያደረገች እንደምትገኝ የተገለጸው። እነዚህ የመስኖ ፕሮጀክቶች አጠቃላይ ኢትዮጵያ በምግብ ራሷን ለመቻልና አጠቃላይ ደግሞ የምግብ ሉዓላዊነትን ለማረጋገጥ እየሄደችበትን ያለው ርቀት የሚደግፉ ይሆናል ተብሎ የሚጠበቅ ነው የሚሆኑት። በተለይም ደግሞ እንደዚህ አይነት የሰነድ መዘጋጀታቸው አጠቃላይ ኢትዮጵያ በመመሪያ እንዲኖራት ለማስቻል በተለይም በተለያዩ ዘርፎች ወጥ የሆነ መመሪያ አለ። በተለይም በመስኖ ዘርፉ ላይ ግን እስካሁን ድረስ ወጥ የሆነ መመሪያ አለመኖሩ አጠቃላይ ዘርፉ ላይ በርካታ ክፍተቶች እየተፈጠሩ መሆኑን አንስተዋል። ታዲያ እነዚህ ክፍተቶችን ለመቅረፍ ይህ አጠቃላይ ሰነዱ ከፍተኛ አስተዋጽኦ እንዳለው አንስተዋል። ከዛ ባሻገርም ደግሞ በተለይም ይህ ሰነድ ገና ጥናታዊ ሰነድ ነው። በቀጣይም ተግባራዊ እንዲደረግ ለማስቻል በርካታ ስራዎች የሚጠይቁ ነው የሚሆኑት። ለዚህም ደግሞ አጠቃላይ ሚኒስቴር መስሪያ ቤቱን ጨምሮ ባለድርሻ አካላት የበኩላቸው ሚና ሊወጡ እንደሚገባ አንስተዋል። ይህ ሰነድ በርካታ ጉዳዮችን የያዘ ነው። በተለይም ደግሞ እንደሚታወቀው በርካታ ጊዜያት የመስኖ ፕሮጀክቶች ይጓተቱ ነበር። አሁን በተቀመጠላቸው የጊዜ ገደብ እንዲጠናቀቁ ለማስቻል መሰል ሰነዶች መዘጋጀታቸው፣ ከዛ ባሻገር በየሀገሪቱ የሚገነቡ ፕሮጀክቶች ወጥ የሆነ አቋም ኑሯቸው፣ ወጥ የሆነ ጥራት ኑሯቸው ተፈጻሚ እንዲሆኑ ለማስቻል በርካታ ጠቀሜታ ስላለው መሰል ሰነዶች መዘጋጀታቸው ሀገራዊ ፋይዳቸው የላቀ ስለመሆኑ የተገለጸው። በቀጣይም ደግሞ ሁሉም ባለድርሻ አካላት እዚህ አጠቃላይ ሰነዱ ላይ እንዲሳተፉ ለማስቻልና በተለይም ደግሞ ተግባራዊ እንዲደረግ አጠቃላይ ደግሞ የተለያዩ ስልጠናዎችን ጨምሮ እንዲሰጡ ለማስቻል በርካታ ስራዎችም በቀጣይ የሚሰሩ መሆኑ ነው ሚኒስትሩ ያነሱት። ስለዚህም ደግሞ አጠቃላይ ኢትዮጵያ የግብርናው ዘርፍ ለመደገፍ በተለይም ደግሞ በመስኖ ሊለማ የሚችል መሬትን ለማጠናከርና ለማብዛት ሰፋፊ ስራዎችን እየሰራች እንደምትገኝ፣ ሪፎርሞችን በመቅረጽ ተግባራዊ እያደረገች እንደምትገኝና በቀጣይም ደግሞ ይህን ስራውን አጠናክራ እንደምትቀጥል ይህ ሰነድም የራሱ የሆነ ከፍተኛ ሚና ይጫወታል ተብሎ እንደሚጠበቅ ሚኒስትሩ በዛ በነበራቸው መድረክ ገልጸዋል።
መልካም አባዲ፣ እናመሰግናለን ለመረጃዎቹ። መልካም ቀን።
እንቀጥላለን። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2017 በከተማው የተሻለ የትራፊክ ፍሰት እንዲኖር በማስቻሉ የአረንጓዴ ሰርቲፊኬት ከከተማ አስተዳደሩ ተበርክቶለታል።
ባለስልጣኑ ለአሰራሩ መዘመን አስተዋጽኦ ላበረከቱ አካላትም እውቅና ሰጥቷል። እዚህ ጉዳይ ላይ እንቆያለን። ይህንን መርሃ ግብር ስትከታተል የቆየችው ዘጋቢያችን ሳራ ሳህለ ስላሴ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ሳራ፣ እንደምን ቆየሽ? ባለስልጣን መስሪያ ቤቱ ደህንነቱ የተጠበቀ የትራፊክ ፍሰትን ለማሳለጥ ምን የተለየ ክዋኔዎችን ተግብሯል ነው የተባለው በሽልማት ስነ ስርዓቱ ላይ?
አመሰግናለሁ። እንግዲህ እንደሚታወቀው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ተግባሩ የተገነቡት የአስፋልት መንገዶችንም ይሁን ፓርኮችን እንዲሁም ተርሚናሎችን ተቀብሎ ማስተዳደር ነው። ለዚህ ማስተዳደር የሚያግዙት የተለያዩ ስራዎችንም ባለፈው ዓመት በ2017 ዓ.ም በጀት ማለት ነው የተለያዩ ስራዎችን መከወኑን ገልጿል ማለት ነው። ከነዚህ ውስጥም የተረከባቸው መንገዶችን በቀለም፣ በትራፊክ መብራት እንዲሁም በትራፊክ ምልክቶች እንዲሁም በመብራት ደህንነታቸው የተጠበቀና ለፍሰት ምቹ እንዲሆኑ ከማድረግ አንጻር ስራዎችን መስራቱን ገልጿል። ከዚህ ባሻገር ደግሞ እንግዲህ በቴክኖሎጂ የታገዘ የትራፊክ ቁጥጥር ስርዓትንም መዘርጋቱን ነው የገለጸው። እንግዲህ እንደሚታወቀው ከዚህ በፊት አንድ አሽከርካሪ ጥፋት ሲያጠፋ መንጃ ፈቃዱን ሲቀማ አሊያም ታርጋው ሲፈታበት መልሶ እሱን ለማግኘት ከ3 ቀን በላይ ይፈጅበት ነበር። ይህን ያስቀረ አዲስ ቴክኖሎጂ እንግዲህ ተግብሯል። ይህም በ5 ደቂቃ እዛው ተመዝግቦ ከማዕከል ጋር የሚያገናኝ system ን በመመዝገብ ይህ ሁሉ ሳይፈጸምበት ጉዳዩን መጨረስ ይችላል ማለት ነው። ቅጣቱን መጨረስ ይችላል። ይህ ደግሞ የአሽከርካሪዎች እንግልትን ከመቀነስ ባሻገር የባለስልጣን መስሪያ ቤቱ ለወረቀት ያወጣው የነበረው ወጪንም ቀንሶለታል ነው የተባለው። ከዚህ ባሻገር ደግሞ እንግዲህ አሽከርካሪዎች ሕግ አክብረው በተወሰነላቸው ፍጥነት እንዲጠቀሙ ከማድረግ ባሻገር እግረኞችም ቢሆኑ የመንገድ ሕግን አውቀው በጥንቃቄ መንገድን እንዲጠቀሙም የግንዛቤ ማስጨበጫ ስራዎችንም መስራቱን ነው የተጠቀሰው። እንግዲህ ከዚህ ባሻገር ደግሞ እንግዲህ ከኮሪደር ልማቱ ጋር በተሰናሰለ መንገድም የተለያዩ ስራዎችን መስራቱን ነው የትራፊክ ማኔጅመንት ባለስልጣን የገለጸው። ከዚህ ውስጥ ደግሞ እንግዲህ ተርሚናሎችን ከ41 በላይ የሆኑ ተርሚናሎችን ገንብቶ ወደ ስራ አስገብቷል። ከዚህ በተጨማሪ ደግሞ ከ138 በላይ የሆኑ ፓርኪንጎች ወይም ደግሞ መኪና ማቆሚያ ስፍራዎችንም ገንብቶ ለአገልግሎት ማብቃቱን ነው የገለጸው። ይህም ለትራፊክ ፍሰቱ ቀልጣፋ የሆነ የትራፊክ ፍሰት በከተማ ውስጥ እንዲኖር እንግዲህ የራሱ አስተዋጽኦ ማበርከቱን ነው የተገለጸው ማለት ነው። ስለዚህ እነዚህንና የሌሎች ስራዎችን ከዚህ ባሻገር ደግሞ እንግዲህ ህንፃዎች በአዋጅ እንግዲህ ህንፃዎች ከ5 ወለል በላይ የሆኑ ህንፃዎች ground ኣቸው ለ parking እንዲጠቀሙ ያስገድዳል። ከዚህ በፊት ግን አይገደዱም ነበር ወይም ደግሞ ቁጥጥሩ ያን ያህል አልነበረም። ስለዚህ አሁን እነዚህ ከ1000 በላይ የሆኑ ህንፃዎች ለዚህ አገልግሎት ground ኣቸውን እንዲጠቀሙ አስችያለሁ ብሏል ማለት ነው። እነዚህን ሁሉ ውጤቶች እንዲያሳካም ሰራተኞቹ ማለትም ጉልህ ሚና የነበራቸው ሰራተኞቹን ሽልማት ሰጥተዋል ማለት ነው።
ባልደረባችን ሳራ ሳህለ ስላሴ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። ሰናይ ቀን ይሁን።
ቀጥለናል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፈ ስራዎችን እያከናወነች መሆኑን ተናገሩ። ሚኒስትሯ ይህን ያሉት በአዲስ አበባ ዩኒቨርሲቲ እየተካሄደ በሚገኘው አምስተኛው የናይሮቢ የአየር ንብረት ለውጥ ስልጠና ላይ ነው። ይህ መድረክ ከናይሮቢ ውጪ ሲካሄድ የመጀመሪያው ሲሆን ከተለያዩ 61 ሀገራት የመጡ ከ200 በላይ ወጣት አመራሮች፣ ተጽዕኖ ፈጣሪዎች እንዲሁም ተመራማሪዎች እየተሳተፉበት ይገኛሉ። ይህንን ስልጠና ሪፖርተራችን ህይወት አበበ በስፍራው ተገኝታ ስትከታተል ቆይታለች። ያለውን ነገር ልታደርሰን ደግሞ በቀጥታ መስመራችን ላይ አግኝተናታል። እንዴት ቆይተሻል ህይወት? ቀደም ሲልም በምዕራፍ አንድ ተገናኝተን ነበረ። ያልተነሱ በተለይ በአየር ንብረት ለውጥ ላይ የወጣቶች ሚና ምን መሆን ይገባዋል የተባለው በስልጠናውና እሱ ላይ ትኩረት አድርገሽ አድርሽን መረጃዎችን።
አመሰግናለሁ። እንግዲህ ዛሬ በአዲስ አበባ ዩኒቨርሲቲ በአየር ንብረት ለውጥ ፍትሐዊነት ዙሪያ ላይ ትኩረቱን ያደረገ ስልጠና ነው እየተከናወነ የሚገኘው። ስልጠናው እንግዲህ ከዓለማችን ከ61 ሀገራት ከተውጣጡ ወጣቶች ነው እንግዲህ ስልጠናው እየተሰጠ የሚገኘው። ስልጠናው ለሚቀጥሉት 2 ሳምንታት የሚቆይ ነው የሚሆነው። ይህ ስልጠና እንግዲህ ሀገራችን በቅርቡ ወይም ከቀናት በኋላ ለምታዘጋጀው የአፍሪካ የአየር ንብረት ለውጥ ሰሚት መንደርደሪያ ነው ማለት ይቻላል። እነዚህ ወጣቶችም የዛ አንድ አካል ነው ተሳታፊም እንደሚሆኑ ነው በዛሬው ዕለት የተነገረው። የዛሬው መድረክ በዋናነት እንግዲህ ወጣቶች የአየር ንብረት ለውጥ ሚና ላይ ያላቸው ከፍተኛ አስተዋጽኦ ይታወቃልና በዚህ ዙሪያ ላይ ግንዛቤያቸው እንዲሰፋና መፍትሄው ላይ እንግዲህ ትኩረት አድርገው እንዲሰሩ የሚያስችል ስልጠና ለሚቀጥሉት 2 ሳምንታት እንደሚሰጥ ነው በዛሬው ዕለት የተገለጸው። እንግዲህ አህጉራችን አፍሪካ የአየር ንብረት ለውጥ ገፈት ቀማሽ ናት ማለት ይቻላል። እንግዲህ ያላት አስተዋጽኦ ወይም ደግሞ አበርክቶ 4% የሚሆን ቢሆንም ነገር ግን የገፈት ቀማሽ በመሆን እንግዲህ በተደጋጋሚ በሀገራችን ጨምሮ እንግዲህ በአፍሪካ በተደጋጋሚ ድርቅ እንዲሁም ደግሞ የጎርፍ አደጋዎች እንደሚከሰቱ ይታወቃልና ይህንንም ለመከላከል አፍሪካውያን በጋራ በአንድነት መስራት እንዳለባቸውም ተገልጿል። በመድረኩ ላይ ተገኝተው ንግግር ያደረጉት የፕላንና ልማት ሚኒስትር የሆኑት ዶክተር ፍጹም አሰፋ ናቸው። ታዲያ በዋናነት አፍሪካ በእድገቷ ላይ ሳይቀር ይህ ጥላውን እያጠላ መሆኑን አንስተዋል። ኢትዮጵያ ደግሞ የተለያዩ እርምጃዎችን እየወሰደች እንደሆነም ነው ያብራሩት። የአረንጓዴ ልማት አሻራን አንስተዋል። ከዛ ባለፈ ደግሞ ሀገራችን ኢትዮጵያ እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ ስንዴ የምትልክ ሀገር መሆኗም ይታወቃልና ይህ እንግዲህ መሆን የቻለው ለረጅም ለበርካታ ዓመታት በተሰራ ስራ መሆኑን ጠቁመዋል። ሆኖም ግን አሁንም ድረስ ያለው ችግር በርካታ በመሆኑ በጋራ መስራት አለብን የሚል መልእክትን አስተላልፈዋል። እንግዲህ ስልጠናው በአዲስ አበባ ዩኒቨርሲቲ ለ2 ሳምንታት የሚቀጥል መሆኑ ነው የተነገረው። ለሰዓቱ ያለኝ መረጃ ይህንን ይመስላል።
መልካም ህይወት፣ እናመሰግናለን። መልካም ቀን ይሆንልሽ።
ዘመን በዘመን ሊተካ ዋዜማ ላይ ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱን ዓመት በተለያዩ የቻናል አማራጮቻችን ኑ አብረን እናክብር ይሎታል። በኢቲቪ ዜና፣ በኢቲቪ መዝናኛ፣ በኢቲቪ አፋን ኦሮሞ፣ በልጆች ዓለም፣ በኢቲቪ ቋንቋዎች፣ በኢቢሲ ዶት ስትሪም፣ በኢትዮጵያ ሬዲዮና በኤፍኤም አዲስ 97.1 ኑ በጋራ እንስራ። አዲሱን ዓመት በጋራ እንቀበል። ምርትና አገልግሎቱን ያስተዋውቁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBE ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ስራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙ ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። በተለይ ከትምህርት ስርዓት ጋር የተገናኙ ስራዎችን በተመለከተ በስፋት እንቃኛለን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ተናገሩ። 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ የትምህርት ምዘናን ለማሸጋገር ጥራት ያለው የትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ እየተካሄደ ይገኛል። ጉባኤው መጻኢ ዕድላችንን ለመወሰንና የተማረ ዜጋን ለመፍጠር ሲባል መሰረት መስራት ይገባል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መሰረት ያለው ትምህርት ማዳረስ እንደሚያስፈልግም በዚህ ጉባኤ ላይ ጠቅሰዋል። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አሸናፊ እንዳለ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አሸናፊ፣ እንደምን ቆየህ? በጉባኤው ላይ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ የስራ ኃላፊዎች በተለይ ለአህጉራዊ የትምህርት ስርዓት መዘመን ያስተላለፉት ዋና ዋና መልእክቶች ምንድን ናቸው የሚለውን ንገረን እስኪ።
አመሰግናለሁ። እንደሚታወቀው ኢትዮጵያ ባለፉት ዓመታት አጠቃላይ የትምህርት ስርዓቷን ለማዘመን የተለያዩ ስራዎችን እየሰራች መሆኑ ይታወቃል። እነዚህ ስራዎችም ደግሞ የተለያዩ ውጤቶችን አስገኝቷል ማለት ይቻላል። እንደ አህጉር ደግሞ አጠቃላይ ጠንካራ የሆነ የጋራ የትምህርት ጥራት መመዘኛ ማዕቀፍ እንዲኖር በማድረግ ረገድ ውስጥ ደግሞ የተለያዩ ስራዎች እየተሰሩ ናቸው። ከዛ ውስጥ እንደዚህ ያሉ ጉባኤዎች ትልቁን ሚና ይወስዳሉ። ዛሬ የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ጉባኤ በይፋ ሲያስጀምሩ የተናገሩት ነገር ምንድን ነው? በጋራ አጠቃላይ እንደ ሀገር የምንሰራው ስራ እንዳለ ሁሉ ደግሞ በአህጉሩ የተሻለ የሆነ እውቀትንና የተሻለ የሆነ የጋራ ብልጽግናን ለማረጋገጥ የትምህርት ስርዓት ላይ ጠንካራ የሆነ ስራ እንደሚያስፈልግ አንስተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተለይ ደግሞ የኢትዮጵያውያን የድል ኩራት የሆነውን የአድዋ ድልን እንደማሳያ አንስተዋል። እዛ ላይ የተገኘው ትልቁን ሚና የተጫወተው አንድነትና ትብብር እንደመሆኑ መጠን በዚህ በትምህርት ዘርፍ ላይም ይህንን አንድነትና ትብብር ልንደግመው እንደሚገባ ነው ያነሱት። ጥራት ያለው ትምህርትን ለትውልድ ማቅረብ ልዩ ጥቅም አይደለም፣ ግዴታ ጭምር ነው። ስለዚህ እዛ ላይ የተሻሉ ስራዎችን መስራት ያስፈልጋል። እንደሚታወቀው ትምህርት ለሁሉም ነገር መሰረት እንደመሆኑ መጠን አጠቃላይ የሚሰራው ስራ ወይም የሚከናወነው ነገር እንዲደረስበት የሚታሰበው ነገር ሁሉ እውን ሊሆን የሚችለው ጠንካራ የሆነ ትምህርትን በመገንባት ሂደት ውስጥ ነው። ኢትዮጵያ ደግሞ በለውጥ መስመር ውስጥ ትገኛለች። በርካታ የአፍሪካ ሀገራትም ተመሳሳይ የለውጥ ስራዎችን እየሰሩ ናቸው የሚገኙት። ስለዚህ በዚህ ዘርፍ ላይ ደግሞ የተሻለ ነገርን ለማምጣት እንደዚህ ያሉ ጉባኤዎች ልምዶችን ለመጋራት፣ አዳዲስ ሀሳቦችን ለማፍለቅ ትልቅ ሚና አላቸው። ስለዚህ እዚህ ላይ ትብብርን ማጠናከር እንደሚያስፈልግና በጋራ መስራት እንደሚያስፈልግ አንስተዋል። በዚህ በጉባኤው ላይ ኢትዮጵያ ያሏትን ተሞክሮዎች፣ የሄደችባቸውን ርቀቶች ታቀርባለች። እነሱም ደግሞ ለሌሎችም ጭምር መማሪያ የሚሆኑ ናቸው። ስለዚህ የጋራ ማዕቀፍን ማበጀት ሲቻል ጠንካራ የሆነ የትምህርት ስርዓትን እንደ አህጉር መገንባት እንደሚቻል ነው ያነሱት። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በተመሳሳይ ኢትዮጵያ እያደረገቻቸው ለውጦች የሚታዩ የሆኑ ስኬቶችን ስለማስገኘቱ አንስተዋል። ነገር ግን እነዚህ ጅማሮች ናቸው። ከዚህ በኋላ ብዙ የሚሰሩ ስራዎች ይኖራሉ። ስለዚህ የቀደመውን ነገር መመልከትና የነበሩብን ችግሮች ምንድን ናቸው የሚለውን ማጤን፣ ለነዛ ደግሞ የሚሆኑ መፍትሄዎችን ማፈላለግ እንደሚያስፈልግ ነው ያነሱት። በመድረኩ ላይ አጠቃላይ የተነሱ ሀሳቦች እነዚህ ናቸው ማለት ይቻላል።
ባልደረባችን አሸናፊ እንዳለ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ጊዜ።
ቀጥለናል። እዚሁ የአጀንዳ ጉዳያችን ላይ ነው ቆይታ እያደረግን የምንገኘው። 41ኛ የአፍሪካ የትምህርት ምዘና ዓመታዊ ጉባኤ እንግዲህ መካሄድ ጀምሯል። ቀደም ሲል ባልደረባችን አሸናፊ እንዳደረሰንም በአጠቃላይ በአፍሪካ ዙሪያ ትኩረቱን አድርጎ የኢትዮጵያ ተሞክሮ በደንብ የሚዳሰስበት የሚነሳበት ነው። በትምህርት ስርዓት ውስጥ ኢትዮጵያ በሪፎርም ውስጥ እያለፈ የሚገኝ የትምህርት ስርዓት ይዛ በቀጣይነት እየሰራች ነው ያለችው። ጥራትን በማሻሻል ረገድ መጪው አዲስ ዓመት ነው። ለአዲስ የትምህርት ዘመን ደግሞ የሚደረጉ ዝግጅቶች አሉና ከዛው ጋር አያይዘን እነዚህን ዝግጅቶችም እየቃኘን ነው ቆይታ የምናደርገው። በአማራ ክልል በሁሉም አካባቢዎች የተማሪዎች ምዝገባ ተጀምሯል። በዘንድሮ የትምህርት ዘመን ከ7.4 ሚሊዮን በላይ የሚሆኑ ተማሪዎች ለማስተማር አስፈላጊው ቅድመ ዝግጅት መደረጉን የአማራ ክልል ትምህርት ቢሮ አስታውቋል። ይህንን ጉዳይ ተጨማሪ የሆኑ ማብራሪያዎች እንጠይቅበታለን። ሪፖርተራችን ራሄል ፍሬው በቀጥታ መስመራችን አግኝተናታል። ከእሷ ጋር እንቆያለን። እንዴት ውለሻል ራሄል? እንግዲህ በአማራ ክልል የተማሪዎች ምዝገባ መጀመሩን ገልጸናልና ምን መልክ አለው? ባለፉት ዓመታትም ይታወቃል በትምህርት ዘርፉ ያጋጠሙ ችግሮች እንደነበሩና ተማሪዎች ላይ ያ እንዳይደገም ምን የቅድመ ዝግጅት ስራዎች ናቸው የተከናወኑት የሚለውን ጨምረሽ አድርሲኝ።
አመሰግናለሁ ሮዛ። በአማራ ክልል በተለይ ባለፉት 2 ዓመታት የትምህርት ዘርፉ እጅግ ከፍተኛ የሚባል ስብራት ነው ገጥሞት የቆየው። እነዚህ ተማሪዎች ዛሬ ለዚህ ለትምህርት ዘመኑ ምዝገባ የትምህርት ደጆቻቸው ተከፍቶ ማየት ትልቅ የምስራች ነው። በተለይም ደግሞ በአማራ ክልል በጸጥታው ችግር ምክንያት የትምህርት ቤቶች ላይ ይደርስ የነበረው ጉዳት፣ መምህራን ላይ ትምህርት ቤቶች እንዳይከፈቱ ይካሄድ የነበረው ዘመቻ ቀላል የሚባል አይደለም። በመምህራን ላይ፣ በተማሪዎች ላይ፣ በወላጆቻቸው ላይ ከፍተኛ ጉዳቶች በወቅቱ ደርሰዋል። አሁን ደግሞ በዘንድሮ የትምህርት ዘመን ትልቅ የምስራች የሆነ ዜና ማህበረሰቡ፣ ተማሪዎች፣ መምህራን አጠቃላይ በክልሉ በተካሄዱ ከፍተኛ ንቅናቄዎች ተማሪዎች ሊማሩ ይገባል የሚለው የትምህርት ነጻነታቸው ሊከበር ይገባል። የትኛውም አይነት ጥያቄ ተማሪዎችን ከትምህርት በማስተጓጎል የሚመጣ ለውጥ ይዞ የሚመጣ አይደለም። እነዚህን የመሰሉ ሀሳቦች የተንጸባረቁባቸው መድረኮች መካሄዳቸው ይህንን የዘንድሮ ትምህርት ዘመን እንዲጀመር፣ ተማሪዎችም የትምህርት ቤቶቻቸው ደጆች ተከፍተውላቸው ምዝገባ እንዲያካሂዱ፣ መምህራኖቻቸው ጋር ደብተሮቻቸው ጋር እንዲገናኙ የሚያደርግ ትልቅ የምስራች ነው ማለት ነው። በዛሬው ዕለት በክልሉ በሚገኙ ከ10,000 በላይ ትምህርት ቤቶች በቅድመ መደበኛ፣ በአንደኛና መለስተኛ እንዲሁም ደግሞ በሁለተኛ ደረጃ ትምህርት ቤቶች ምዝገባዎች እየተከናወኑ ነው የሚገኙት። እኛም በባህር ዳር በተዘዋወርንባቸው ትምህርት ቤቶች ተማሪዎች ላይ እጅግ ከፍተኛ ጉጉትና ተስፋ ነው ያየነው። እርግጥ በባህር ዳር የትምህርት መስተጓጎል ባለፈው ዓመት በተለይ ከተማው ላይ አልነበረም። በባህር ዳር ዙሪያ የሚገኙ የገጠር ቀበሌዎችን ጨምሮ በክልሉ ግን በርከት ያሉ ትምህርት ቤቶች ዝግ ነው የከረሙት። በተለይም ደግሞ የክልሉ ትምህርት ቢሮ ሲገልጽ እንደነበረው ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ ነው የከረሙት። እነዚህ ተማሪዎች ሴቶቹ ላልተፈለገና ያለ እድሜ ጋብቻ እንዲሁም ደግሞ በስደት በሰው ቤት በሰራተኝነት እንዲቀጠሩ፣ ያለ እድሜያቸው የጉልበት ብዝበዛ እንዲደርስባቸው፣ ወንዶቹም ለተለያዩ ጉዳቶች እንዲጋለጡ ጉልበት ብዝበዛን ጨምሮ ሴቶችም ላይ የሚደርሱ ወንዶችም ላይ የሚደርሱ ጾታዊ ጥቃቶች፣ መበደሎችን ሲያስተናግዱ ቆይተዋል። በቤታቸውም ውስጥ ቢሆን በገጠር ውስጥ ማለት ነው ይደርስባቸው የነበረው የስራ ጫና፣ የሞራል ውድቀት ቀላል የሚባል አይደለም። በተለይም ደግሞ ትምህርት እጅግ ለሀገር አስፈላጊና የብሔራዊ ጥቅም ጉዳይም ተደርጎ የሚታይ ትልቅ ሀገራዊ ጉዳይ ነው። እዚህ ጉዳይ ላይ ይደርስ የነበረው መስተጓጎልና ዘመቻ ለሀገር እጣ ፋንታ፣ ለትውልድ እጣ ፋንታ ከፍተኛ ጠባሳ ጥሎ የሚያልፍ ነው። የተማሪዎችን የወደፊት እጣ ፈንታ፣ ለትምህርት ያላቸውን አመለካከት ጭምር የሚያዛባና የወደፊት ህልሞቻቸውን የሚያስተጓጉል በመሆኑ የህብረተሰብ ውስጥ የተካሄዱ ምክክሮች ቀጥለው ነው የነበረው። በተለይ ህብረተሰቡ ትምህርትን ካለመደገፍ፣ ተማሪዎችን ልጆቻቸውን ትምህርት ቤት መላክ ካለመፈለግ ሳይሆን የጸጥታ ችግሩ የፈጠራቸው ጫናዎች ስለነበሩ መምህራን፣ ወላጆች በጣም ችግር ውስጥ የነበሩበት፣ ጭንቀት ውስጥ የነበሩበት ጊዜ እንግዲህ አሁን አልፎ ትልቅ የምስራች የሆነ እንቅስቃሴ እየታየ ነው። በክልሉ ሁሉም ቦታዎች እንደምታስታውሱት በተለይ ደግሞ በምስራቅ ጎጃም ዞን የአንድ ጀንበር የተማሪዎች ምዝገባ ነሐሴ 15 ተካሂዶ ነበረ። ይህ ነሐሴ 15 የተካሄደው ምዝገባ በአካባቢው ከፍተኛ ንቅናቄ የፈጠረ፣ በተለይም ደግሞ በርካታ በጎ ፈቃደኞች ለተማሪዎቻቸው መጽሐፍትን፣ ደብተሮችን፣ እስክሪብቶችን አዘጋጅተው ነበር ትምህርት ቤቶች የተከፈቱትና በዚህ አንድ ጀንበር ምዝገባ የታየው ከፍተኛ የሆነ መነቃቃት ለሌሎችም በጎ ተጽዕኖ የፈጠረና በዛሬው ዕለት እየተካሄደ ለሚገኘው ምዝገባ ትልቅ መነሳሳት የፈጠረ ነው። ይህ ሲባል ትምህርት ቤቶቹ ተዘግተው እንደመክረማቸው ከፍተኛ የቅድመ ዝግጅት ስራ ይጠበቅ ነበረ። በተለይ ትምህርት ለትውልድ መርሃ ግብር ትምህርት ቤቶች እንዲጠናከሩ እድል ፈጥሯል። በበጎ ፈቃደኛ መምህራን፣ ወጣቶች፣ አካባቢዎች ትምህርት ቤቶች ላይ የተሰሩ ስራዎች ደግሞ ትምህርት ቤቶች በቁሳቁስ እና አካላዊ ሁኔታቸው ደህንነታቸው ተጠብቆ ለተማሪዎች ዝግጁ እንዲሆን አድርጓል ማለት ነው። እንግዲህ በዛሬው ዕለት ለትምህርት ምዝገባን አስመልክቶ ያለኝ መረጃ ይህንን ነው የሚመስለው። ሮዛ።
እናመሰግናለን ራሄል ለመረጃዎቹ። መልካም ቀን ይሆንልሽ።
በተያያዘ ዜና በአማራ ክልል ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር አስፈላጊውን ቅድመ ዝግጅት ስለማድረጉ የክልሉ ትምህርት ቢሮ አስታውቋል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ሙሉነሽ ደሴ የ2018 የትምህርት ዘመንን የተማሪዎች ምዝገባን አስመልክተው ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በአማራ ክልል በዘንድሮ የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር አስፈላጊውን ቅድመ ዝግጅት ተደርጓል ብለዋል ኃላፊዋም። በክልሉ በ2016 ዓ.ም ጀምሮ በርካታ ተማሪዎች ከትምህርት ገበታ ውጭ ሆነው ስለመቆየታቸው ያነሱት ኃላፊዋ አሁን ላይ በተገኘው አንጻራዊ ሰላም በክልሉ በሁሉም አካባቢዎች እድሜያቸው ለትምህርት የደረሱትን ሁሉ በመመዝገብ ለማስተማር በቂ ዝግጅት ስለመደረጉ አብራርተዋል።
ለቀጣይ ዓመት በምናደርገው ላይ ጥረት ላይ እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ገበታቸው ለማምጣት በዚህ ዓመት ከድሮ በተለየ መልኩ ትልቅ energy ያስፈልገናል። በክረምቱም ቅድም እንዳልኳቸው detached እንዳይሆኑ በበጎ ፈቃድ አንዱ አካል የትምህርት ለትውልድ ንቅናቄያችን አንዱ አካል የሆነው ክረምት ላይ ወጣቶች፣ መምህራን ሁኔታዎች በፈቀዱባቸው አካባቢዎች የማጠናከሪያ ትምህርትም እየሰጡ ከርመዋል። የተለያዩ ቁሳቁሶች ስናሰባስብ ከርመናል። ስለዚህ በ2018 ደግሞ ይህንንም ታሳቢ አድርገን እንደው በትንሹ 7.4 ሚሊዮን ተማሪዎችን መዘግባለን ብለን እናስባለን።
በክረምት ቅድመ ዝግጅት ወቅት በጎ ፈቃደኛ ወጣቶች፣ መምህራንና የተለያዩ የማህበረሰብ ክፍሎችን ከማሳተፍ የማጠናከሪያ ትምህርት በርከት ያሉ የትምህርት ቁሳቁሶችን መሰብሰብ፣ የመማሪያ ክፍሎችን መጠገን፣ የትምህርት ቤቶችን መሰረተ ልማት ፕሮጀክት ለማጠቃለል ጥረቶች መደረጉን ነው ኃላፊዋ የተናገሩት። የትምህርት አመራሩና መምህራን የትውልድ ተወቃሽ ላለመሆን በመስዋዕትነት ጭምር ለተማሪዎች ምዝገባ መረባረብ እንደሚያስፈልግ የገለጹት ኃላፊዋም ባለድርሻ አካላትም የዘርፉን ስብራት ለመጠገን ሲባል በሚደረገው ጥረት ሁሉ ተሳትፏቸውን እንዲያጠናክሩ ጥሪያቸውን አስተላልፈዋል። እንደ ሪፖርተራችን ተስፋውን ደስታ ዘገባም በክልሉ በ2018 የትምህርት ዘመን በሁሉም አካባቢዎች ከዛሬ ነሐሴ 19 ቀን 2017 እስከ 30 ድረስ ምዝገባ በማጠናቀቅ መስከረም 5 ቀን 2018 ዓ.ም ትምህርት እንደሚጀመር ኃላፊዋ አስታውቀዋል።
የትውልድ ቅብብሎሹ እንዳይቋረጥ ለማድረግ የክልላችንን ሕዝብ ታሪክ፣ ባህል፣ እሴት በሚመጥን መልኩ ለትምህርት የሚሰጠውን ዋጋ በመመለስ ወደ normal አቋማችን እንድንመለስ ለማድረግ ሁሉም ርብርብ ያስፈልጋል። የሁሉንም አስተዋጽኦ ያስፈልጋል። የትምህርት ተቋሙ ብቻ የሚወጣው አይደለም።
ከዚሁ ከትምህርት ጉዳይ ጋር ወደ ተያያዘ ወደ ሌላኛው ጉዳያችን እንሻገር። ወደ ኦሮሚያ ክልል እንለፍ። በኦሮሚያ ክልል ቦረና ዞን በጸጥታ ችግር ምክንያት ተስተጓጉሎ የነበረው የመማር ማስተማር ሂደት መንግስታዊና መንግስታዊ ባልሆኑ ድርጅቶች እንዲሁም በአካባቢው ነዋሪዎች ትብብር ችግሩ የተፈታ መሆኑን መምህራን፣ ተማሪዎችና የአካባቢው ነዋሪዎች ገልጸዋል። በምስሉ ላይ እንደተከታተላችሁት በጸጥታ ምክንያት ፈራርሰው የነበሩ ትምህርት ቤቶች እድሳት ተደርጎላቸው ዝግጅታቸውን እያደረጉ ነው የሚገኙት። ይህንን በተመለከተ መምህራኖቹና ተማሪዎቹ እንዲሁም የአካባቢው ነዋሪዎች የሰጡትን አስተያየት ተከታትለን እንመለስ።
Gammachuu guddaan na dhagame.
ትልቅ ደስታ ነው የሚሰማኝ። ተጨማሪ የመማሪያ ክፍሎች ተገንብተዋል፣ የተጎዱትም ታድሰዋል።
Mana kun miidhamamaa ture deemaa ture. Miidhamni isaa
ትምህርት ቤቱ ተጎድቶ ነበር። በጸጥታ ችግር ነበር ጉዳት የደረሰበት። በዚህም ምክንያት ተቸግረን ቆይተናል። አሁን መንግስት ችግሩን አይቶ ጉዳት ደርሶበት የነበረው እየተጠገነ ይገኛል። አሁን ለትምህርት ዝግጁ እየተደረገም ነው። ተማሪዎችም ወደ ትምህርት ገበታቸው መመለስ ይችላሉ።
Baroota darban keessatti waggaa lamaan sadiin darban keessatti
ባለፉት 2ና 3 ዓመታት በጸጥታ ችግር ምክንያት ትምህርት ቤቶች ላይ ጉዳት ደርሶ ነበር። ከመማር ማስተማር ሂደትም ወጥተው ቆይተዋል። ይሁን እንጂ ከቅርብ ጊዜያት ወዲህ በመንግስት በጀት፣ መንግስታዊ ባልሆኑ ድርጅቶች ድጋፍና በነዋሪዎች ተሳትፎ የተጎዱትን በመጠገንና አዳዲስ ክፍሎችን በመገንባት ወደ ትምህርት ሂደት እየገቡ ነው።
በጸጥታ ችግር ምክንያት የተጎዱት ትምህርት ቤቶች እንደ አዲስ ቢገነቡም አሁንም ድጋፍና ክትትል እንደሚያስፈልጋቸው የዞኑ ትምህርት ጽሕፈት ቤት ኃላፊ አቶ ዮናስ በሪሶ ተናግረዋል።
የተበላሹ ትምህርት ቤቶች መጠገን፣ መስራት፣ እንዲሁም መገንባት ሌላ ድርጅትን እንደዛው ቢቀጥል ጥሩ ነው። ህብረተሰቡ ደግሞ የተሰራ ተሰርቶ የተሰጠውን በስርዓት ይዞ ትውልድ እንዲማርበት፣ ሲበላሽ ደግሞ ራሱ እየጠገነ መስተካከል አለበት የሚለው ነገር መልእክት አለኝ።
የዓመቱን አበይት ክስተቶች ከሀገር ውስጥ እስከ ዓለም ጫፍ በምልሰት የምንቃኝበት መሰናዶ ያገባደድነው 2017 ዓመተ ምህረት እንዴት አለፈ? ምን ምን ጉዳዮችስ ተስተናግደውበታል? ከነገ ማክሰኞ ነሐሴ 20 ጀምሮ በኢቲቪ ዜና ወደ እናንተ ይደርሳል። ይጠብቁን።
ተመልሰናል። የተወደዳችሁ ዜና ኢትዮጵያን በቀጥታ ስርጭት እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን እየተከታተላችሁ ነው። አሁን ደግሞ በማለዳው የአዲስ ቀን የሀገር ጉዳይ አጀንዳ አድርገን የነበረውን ዘገባ እናጋራችሁ። የአፍሪካ ንግድ ቀጠና ስምምነት ኢትዮጵያ የአህጉሪቱን ሀብት በተመጋጋቢነት እንድትጠቀም የሚያስችላት ስለመሆኑ የሀገር አቀፉ የዘርፍ ማህበራት ምክር ቤት ገለጸ። በአፍሪካ ቀንድ ሁነኛ ሚና ይኖረዋል በተባለው በዚህ መሰረተ ልማት በተሟላለት የድሬዳዋ ነፃ የንግድ ቀጠና በርከት ያሉ ባለሀብቶች በተለያዩ ዘርፎች ተሰማርተዋል። ሰይፉ ገብረ ጻድቅ።
የዛሬው የአዲስ ቀን የአገር ጉዳይ አጀንዳ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ሲሆን የእርስ በርስ የንግድ ትስስርን ለማሳለጥ የተመሰረተ አህጉራዊ የንግድ ቀጠና ነው። ስምምነቱን ከፈረሙት ሀገራት አንዷ የሆነችው ኢትዮጵያ ለተግባራዊነቱ የበኩሏን ኃላፊነት እየተወጣች ትገኛለች። በአፍሪካ ቀንድ ሁነኛ ሚና ይኖረዋል የተባለው የድሬዳዋ የነጻ የንግድ ቀጠናዋ በዚህ ረገድ ተጠቃሽ ነው።
ከተቋቋመ 2014 በኢትዮጵያ፣ አሁን ግን በዚህ በቅርብ ጊዜ የተጀመረ ስራ አለ። በዚህ በቅርብ በ3 ወር ውስጥ በሚሆን ስራ ተጀምሮ ወደ መሬቱ ሁሉ ነገር ተዘጋጅቶ 41 ባለሀብቶች ፍላጎት ተመዝግበው ወደ 16ቱ ክፍያ ፈጽሞ 10ሩ almost ስራ ጀምሯል። አሁን ይሄ ማለት ከተዘጋጀው 48 ሄክታሩ 33.7 ሄክታሩ already ተወስዷል ማለት ነው። አሁን የቀረን ትንሽ ነች። በዛው መሰረት እስካሁን እስከ ባለፈው በአጭር ጊዜ ውስጥ እስከ ባለፈው ሰኔ 30 ድረስ 262 ሚሊዮን ብር የሚያወጣ ንግድ ተካሂዶበት።
በርከት ያሉ ባለሀብቶችም በንግድ ቀጠናው በተለያዩ ዘርፎች ተሰማርተዋል። የሲሚንቶ ከረጢት አምራች ሃምፕላስ ማኑፋክቸሪንግ ስራ አስኪያጅ ዛይድ አምበከሪ የንግድ ቀጠናው መሰረተ ልማት እንደተሟሉለት ነው የገለጹት።
ይሄ የምታዩት አዳራሽ ወይም ሼዱ ሁሉ ነገሩ የተሟላ ነው። ቀጥታ ማሽናችንን አምጥተን የተከልነው ወደ ስራ ነው የገባ ነው ማለት ነው። እዚህ ግቢ ውስጥ አዳራሹ ውስጥ ሙሉ infrastructure ወይ ደግሞ መሰረተ ልማቱ የተሟላ ነው። መብራት አለው፣ ውሃ አለው፣ የስልክ መስመር አለው። ከዛም ውጪ እንግዲህ ለተቋሙ የሚያስፈልጉት አገልግሎቶች የፋይናንስ ተቋማት፣ ጉምሩክ፣ ባንክ፣ ኢንሹራንስ፣ ቴሌ፣ መብራት፣ ሁሉም ነገር እዚሁ በአንድ መስኮት አገልግሎት ውስጥ service ኦቹን የምናገኝ ሲሆን አስተማማኝ ነው።
በአዲስ ቀን የአገር ጉዳይ አጀንዳ እንግዳ የነበሩት የአገር አቀፍ የዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አበባየሁ ግርማ የንግድ ቀጠናው ለኢትዮጵያ ፋይዳው የጎላ ስለመሆኑ አንስተዋል።
ኢትዮጵያ የኢንዱስትሪ ግንባታዎቿ በከፍተኛ ደረጃ ነው እየተሰሩ ያሉትና የሐዋሳ የኢንዱስትሪ ፓርክ አለ፣ ሌሎች ፓርኮችም አሉ በብዙ በብዛት የምናውቃቸው። ከነዚህ ፓርኮች ውስጥ የሚመረተው ምርት ከአገር ውስጥ ገበያ አልፎ በእነዚህ ቦታዎች ላይ መሸጥ የሚቻልበት ሁኔታ አለ። መሸጥ ቻልን ስንል ደግሞ አገር በተዘዋዋሪ ጥቅም ታገኛለች ማለት ነው እና በጣም መጠነ ሰፊ የሆነ ጥቅም ነው የምታገኘው። Even ለምሳሌ አውሮፓ ገበያ ላይ እኔም በግሌ ኤክስፖርት አደርጋለሁ። አውሮፓ ገበያ ላይ ኤክስፖርት የምታደርገው፣ አሜሪካ ገበያ ላይ ወይም የካናዳ ገበያ ላይ ኤክስፖርት የምታደርገውና ውድድሩ አፍሪካ ውስጥ የምታደርገው አንድ አይነት አይደለም። አፍሪካ ውስጥ ቀለል ይለናል ለኛ። እንዲህ አይነት እንትኖች opportunity ዎች ሁሉ አሉና ቅድም ስጠቅሰው በነበረው አይነት ሁኔታ የአፍሪካን resource እኛው ራሳችን ተመጋጋቢ አድርገን እንድንጠቀመው የሚሆንበት አይነት ሁኔታ ነው ያለውና ዘርፈ ብዙ ጥቅም እናገኛለን።
የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት በመጋቢት ወር 2010 ላይ ነበር በሩዋንዳ ኪጋሊ የተፈረመው።
ዜና ኢትዮጵያችንን እየተከታተላችሁ ነው። ወደ ውጭ ጉዳያችን አልፈናል። እስራኤል በየመን ዋና ከተማ ሰነአ በሀውቲ አማጽያን ላይ ጥቃት ፈጸመች። የእስራኤል ጥቃት አርብ ዕለት ለተፈጸመበት የሚሳኤል ጥቃት አጸፋዊ ምላሽ ነው ተብሏል። ሰይፉ ገብረ ጻድቅ።
በኢራን የሚደገፈው የየመኑ ታጣቂ ቡድን ሁቲ ጸረ እስራኤልና አሜሪካ ብቻ ሳይሆን የሌሎች ምዕራባውያንም ጭምር አድርጎ ነው ራሱን የሚቆጥረው። ከፈረንጆቹ 2023 ህዳር ወር ገደማ አንስቶ ከእስራኤል ጋር ቁርኝት አላቸው የሚላቸውን ሀገራትና ተቋማት መርከቦች በኤደን ባህረ ሰላጤና ቀይ ባህር ላይ ጉዞ ሲያደርጉ ጥቃት ሲፈጽም ቆይቷል። ምዕራባውያኑ አሜሪካና እንግሊዝም በዚህ አሸባሪ ባሉት ኃይል ላይ መጠነ ሰፊ ጥቃት ሲፈጽሙ ነበር። እስራኤልም በተለያዩ ጊዜያት የሀውቲዎችን ይዞታ ብትደበድብም ታጣቂዎች አሁንም እስራኤልን ከመተንኮስ አልታቀቡም። የዓርብ ዕለቱ እስራኤልን ኢላማ ያደረገው የሚሳኤል ጥቃታቸው እስራኤል በጋዛ እየፈጸመች ያለችውን ዘመቻ በመቃወም ስለመሆኑም ነው ያስታወቁት። ሁቲዎቹ ወደ እስራኤል ሚሳኤል ማስወንጨፋቸው የተለመደ ነገር ቢሆንም ከፈረንጆቹ 23 ወዲህ ለመጀመሪያ ጊዜ ክላስተር ቦምብ በመጠቀማቸው ግን ይህኛውን ጥቃታቸውን የተለየ አድርገዋል። ሁቲዎቹ የሃይፐርሶኒክ ሚሳኤልና ድሮንም ሆነ ክላስተር ቦምብ አስታጣቂ ደግሞ ኢራን እንደሆነች ይታመናል። የሁቲዎቹ የእስራኤል ኢላማ የአገሪቱ ትልቁ የአውሮፕላን ጣቢያ ቤንጎሪዮን ቢሆንም ስለደረሰው ጉዳት ግን የተባለ ነገር የለም። ለዚህ ጥቃት ነው እንግዲህ በሀውቲ አማጽያን ላይ እስራኤል የበቀል ዘመቻ ሰይፏን የመዘዘችው። በየመን መዲና ሰና ላይ በፈጸመችው ጥቃት ቢያንስ 6 ሰዎች ሲገደሉ ከ80 በላይ ደግሞ ቆስለዋል። አጸፋዊ ጥቃቱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት አስተያየት እኛን ለማጥቃት የሞከረ የበረታ ምላሽ ይጠብቀዋል ብለዋል። እንደማስበው አካባቢው የእስራኤልን ኃይልና ቁርጠኝነትም በውል የተረዳው ይመስለኛል በማለት ጭምር። የእስራኤል ጥቃት በሰናው ፕሬዝዳንታዊ ቤተ መንግስት ውስጥ የሚገኙ ወታደራዊ ጣቢያ የነዳጅ ማከማቻና የኃይል መሠረተ ልማት ጣቢያን ኢላማ ያደረገ ነበር። ከፈረንጆቹ 2014 አንስቶ ሰሜን ምዕራብ የመንን የተቆጣጠሩት ሁቲዎች በዓለም አቀፉ ማህበረሰብ እውቅና የተሰጠውን የየመንን መንግስት ከሰና በማባረር ሀገራቸውን አስከፊ የእርስ በርስ ጦርነት ውስጥ ከከተቱ ከ10 ዓመታት በላይ አስቆጥረዋል።
የየመኑን የእርስ በርስ ጦርነት ሳይቋጩ ነው የጋዛውን ቀውስ ተከትሎ ለፍልስጤማውያን አጋርነታቸውን እያሳዩ ያሉት። የእስራኤል የጋዛ ዘመቻ ካልቆመም በእሷ ላይ የሚፈጽሙት ጥቃት ተጠናክሮ ቀጣይ ስለመሆኑ ነው ከሁቲ ቁልፍ ባለስልጣናት አንዱ የሆኑት መሐመድ አልቧካቲ ያስታወቁት። ሌላኛው የሁቲ ቁልፍ ሰውና ቡድኑን በመከላከያ ሚኒስትርነት እያገለገሉ ያሉት አብድ አልታወር እስራኤል ኢላማዊ ወታደራዊ ጣቢያዎች ናቸው ማለቷን ሐሰት ሲሉ ካስተባበሉ በኋላ የየመናውያንን መከራ ለማበርታት የሲቪል መሠረተ ልማትን ነበር ኢላማ ያደረገችው ሲሉ ነቅፈዋል። የእስራኤልን የየመን ጥቃት ያወገዘው ሐማስ ድርጊቱን የአረብ ሉዓላዊነትና ዓለም አቀፍ ሕግን በግልጽ የሚጻረር ተግባር ሲል ነው የኮነነው። በየመኑ የሰንዓ ጥቃት ከ10 በላይ የእስራኤል ጀቶች የተሳተፉ ሲሆን የመከላከያ ሚኒስትሩ እስራኤል ካትስ ጥቃቱ ቀጣይ ስለመሆኑ ማመላከታቸው የየመናውያኑ መከራ እንደማያባራ ያሳያል። በየዓመቱ 1 ትሪሊየን ገደማ የአሜሪካን ዶላር የሚያወጣ ዕቃ መተላለፊያ በሆነው የቀይ ባህር መርከቦች ላይ ባለፉት 22 ወራት ሁቲዎች ጥቃት ሲፈጽሙ ነው የቆዩት። ፈረንጆቹ ህዳር 23 እስከ ታህሳስ 24 ብቻ ሁቲዎች ከ100 በላይ የንግድና የባህር ኃይል መርከቦች ላይ በሚሳኤልና ድሮን ጥቃት መፈጸማቸውን ነው ኤኤፍፒ በዘገባው ያስታወሰው።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይት መረጃዎችን ከተንቀሳቃሽ ምስሉን ጋብዛችሁና ተከታተሉትና እንገናኛለን።
ወደ ስፖርት ጉዳያችን አልፈናል። በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ ወደ ክራቨን ኮቴጅ ተጉዞ ፉልሃምን የገጠመው ማንቸስተር ዩናይትድ ነጥብ ተጋርቶ ተመልሷል። በያዝነው የዝውውር መስኮት 230 ሚሊዮን ዩሮ የሚደርስ ገንዘብ የወጣባቸው የዩናይትድ የፊት መስመር ተጫዋቾች ኩኛ፣ ሴስኮ እና ምቤሞ በተከታታይ ሁለት ጨዋታዎች አንድም የጎል አስተዋጽኦ ሳያበረክቱ ቀርተዋል። ይበልጣል ሰውነት ተጨማሪውን ይዟል።
አርብ ምሽት ዌስትሃም ዩናይትድ እና ቼልሲ ለንደን ስታዲየም ላይ ባገናኘው ግጥሚያ ጅማሮን ያደረገው የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት መርሃ ግብር ቅዳሜና እሁድ ቀጥሎ ሲካሄድ የተሻለ የማሸነፍ ቅድመ ግምት ተሰጥቷቸው የነበሩ ቡድኖች ሽንፈትና ነጥብ መጣል ገጥሟቸዋል። ወደ ክራቨን ኮቴጅ ተጉዞ ትላንት ምሽት 12 ከእኩል ፉልሃምን የገጠመው ማንቸስተር ዩናይትድ 1 አቻ ተለያይቶ ተመልሷል። የኦልትራፎርዱ ክለብ በተከታታይ ለሁለተኛ ጊዜ ሙሉ 3 ነጥብ ማሳካት ያልቻለበትን ውጤት አስመዝግቧል። በጨዋታው በአብዛኛው መመዘኛዎች ብልጫ የተወሰደበት ቡድኑ በ38ኛው ደቂቃ ያገኘውን የፍጹም ቅጣት ምት ዕድል ብሩኖ ፈርናንዴዝ ሳይጠቀምበት ቀርቷል። የመጀመሪያው አጋማሽ የጨዋታ ክፍለ ጊዜ ያለ ጎል 0-0 ተጠናቆ ከረፍት መልስ በመጀመሪያዎቹ 13 ደቂቃዎች ሮድሪጎ ሙኒዝ በራሱ ላይ ባስቆጠራት ጎል ዩናይትድ 1-0 መምራት ጀምሮ ነበር። ሆኖም ግን የሩበን አሞሪም ቡድን እስከ መጨረሻው ድረስ በጽናት ተፋልሞ ውጤቱን አስጠብቆ መውጣት ተስኖታል። በኳስ ቁጥጥር የበላይነት የነበረው ባለሜዳው ቡድን ፉልሃም በመጨረሻ 30 ደቂቃዎች ያደረጋቸው የአራት ተጫዋቾች ቅያሬዎች ፍሬ አፍርተውለታል። ጆሹዋ ኪንግን ተክቶ በ71ኛው ደቂቃ ወደ ሜዳ የገባው ኤሚል ስሚዝሮ ከአሌክስ ኢዮቢ የተሻገረችለትን ኳስ በድንቅ አጨራረስ ከአልታይ ባይንድር መረብ ላይ አሳርፏል። እንግሊዛዊው የቀድሞ የአርሰናል አማካይ ተቀይሮ በገባ በሁለተኛው ደቂቃ ነው የአቻነቷን ጎል ያስቆጠረው። በያዝነው የዝውውር መስኮት 230 ሚሊዮን ዩሮ የሚደርስ ገንዘብ የወጣባቸው የማንቸስተር ዩናይትድ የፊት መስመር ተጫዋቾች ኩኛ፣ ሼስኮና ምብሞ በተከታታይ ሁለት ጨዋታዎች አንድም የጎል አስተዋጽኦ ማበርከት ተስኗቸዋል። ማቴስ ኩኛ ግን በመጀመሪያዎቹ 2 ደቂቃዎች ሁለት አስፈሪ ሙከራዎችን አድርጓል። ብራዚላዊው ከዝላታን ኢብራሂሞቪች በኋላ በመጀመሪያ 2 ደቂቃዎች ሁለት ሙከራዎችን በማድረግ የመጀመሪያው የማንቸስተር ዩናይትድ ተጫዋችም ሆኗል። ክራቨን ኮቴጅ ላይ ተከታታይ ስምንተኛ ድሉን ለማስመዝገብ ወደ ለንደን ተጉዞ የነበረው የሩበን አሞሪም ቡድን በእጁ የገባን ድል ያለማስጠበቅ የአምናና ታቻምና ችግሩ በትላንቱ ጨዋታም በጉልህ ታይቷል። በሌላ ጨዋታ በአዲሱ ስታዲየሙ በሂል ዲኪንሰን ብራይተንን አስተናግዶ የመጀመሪያ የሊግ ግጥሚያውን ያደረገው ኤቨርተን 2-0 በሆነ ውጤት አሸንፏል። ሴኔጋላዊ አጥቂ ኢልማን ንጃይ በአዲሱ ስታዲየም የመጀመሪያዋን ግብ ያስቆጠረ ተጫዋች ሆኖ ስሙ በታሪክ መዝገብ ሰፍሯል። ጄምስ ጋርነር የማሳረጊያዋን ግብ ከብራይተን መረብ ላይ ያሳረፈ ተጫዋች ነው። ለሁለቱም አስቆጣሪዎች አመቻችቶ ያቀበለው ደግሞ በክረምቱ ከማንቸስተር ሲቲ የመርሲሳይዱን ክለብ የተቀላቀለው ጃክ ግሪሊሽ ነው። የሊጉ የሁለተኛ ሳምንት መርሃ ግብር ዛሬ ምሽት ከ4 ሰዓት ጀምሮ ኒውካስልን ከሊቨርፑል ሴንት ጄምስ ፓርክ ላይ በሚያገናኘው ጨዋታ መቋጫውን ያገኛል። ሊቨርፑል በተከታታይ ሁለተኛ ባለሜዳው የኤዲ ሃው ቡድን ደግሞ የውድድር ዓመቱ የመጀመሪያ ድሉን ለማሳካት ወደ ሜዳ ይገባሉ። የአርኔ ስሎት ቡድን በመክፈቻ ጨዋታ ቦርንመዝን 4-2 በሆነ ውጤት ሲረታ፣ ኒውካስል በአንጻሩ ከአስቶን ቪላ ጋር 0-0 መለያየታቸው አይዘነጋም። ኤዲ ሃው የሊቨርፑል የዝውውር ኢላማ የሆነው አጥቂያቸው አሌክሳንደር ኢሳክ ከዛሬውም ጨዋታ ውጭ መሆኑን አስታውቋል። አሰልጣኙ ከስዊድናዊው አጥቂ ጋር የግል ጉዳይ እንደሌላቸውና ዘግይቶም ቢሆን ቡድኑን ይቀላቀላል የሚል ተስፋ እንዳላቸው ገልጸዋል። በባለፈው የውድድር ዓመት 23 የሊግ ጎሎችን ያስቆጠረው ኢሳክ አለመኖር ክለቡን በእጅጉ እየጎዳው እንደሆነ ኤዲ ሃው አስገንዝበዋል። የሊቨርፑል አሰልጣኝ አርኔ ስሎት ኢሳክ ባይኖርም በሴንት ጄምስ ፓርክ ያለው የጋለ ድባብ ፈታኝ እንደሚሆንባቸው ተናግረዋል። ኒውካስል በመጋቢት ወር በካራባው ዋንጫ ፍጻሜ ሊቨርፑልን 2-1 ማሸነፉ ይታወሳል። በሊጉም ሴንት ጄምስ ፓርክ ላይ 3 አቻ ከተለያዩ በኋላ አንፊልድ ላይ ሊቨርፑል 2-1 ማሸነፉ አይዘነጋም። የዛሬው 189ኛ የሊጉ የእርስ በርስ ግንኙነታቸው ነው።
እንግዲህ የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ በቀጥታ ስርጭት እስካሁን ሰዓት ድረስ ስትከታተሉት የነበረው ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ሰለሞን ኃይለ ኢየሱስ፣ እኔ ሮዛ መኮንን፣ አጠቃላይ ከስቱዲዮ ባለሙያዎች ከዲሬክተራችን ቃሲም ጋር፣ ከዜና ኢትዮጵያ ዋና አዘጋጅ ፋሲካ ያለው ጋር እንዲሁም ከስቱዲዮ ካሜራማኖቻችንና ከስርጭት ባለሙያዎቻችን ጋር ሆነን ለ2 ሰዓታት አየር ላይ በዚህ መልኩ ቆይታ አድርገን ልንሰነባበት ነው። በያላችሁበት ከኛ ጋር ስለነበራችሁ ምስጋናችን ከልብ ነው። በሰላም ቆዩ።